አሁን ላይ ምን አይነት ስራ ያዋጣል፣ ምን አይነት ስራ አሪፍ ነው እያላችሁ እየተጨነቃችሁ ያላችሁ ሰዎች ይህን ቪዲዮ እያያችሁት ከሆነ እርግጠኛ ነኝ በዚህ ቪዲዮ መጨረሻ የሆነ ትንሽዬ hint ታገኛላችሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። Let's go። አሁን ምን ልስራ እያላችሁ እያሰባችሁ ትክክል ናችሁ። ማለት ምን ልስራ ተብሎ የሚያሳስብበት ሰዓት ነው። አንደኛ ዓለም ከ physical ወደ ዲጂታል እየሄደች ነው። ሁለተኛ ወጣቱ በሙሉ ማንም ሰው hired የተደረገ ሰውም ከውጭ ወጥቶ የራሱን ስራ መስራት ይፈልጋል። ስለዚህ ሁሉም ሰው ምን ልስራ በሚል ውስጥ ላይ ያለ። አሁን ይህን ተከትሎ ግን ምን አለ አይታችሁታል። ግቢ ገብተን ኮሌጅ እኔ ያው ግቢ ነው እየተማርኩ ያለ። ግቢ ገብተን ግን የምናገኘው ነገር የለም። ማለት I don't know እስከ 12ኛ ክፍል የተማሩት አዲስ skill ካልሆነ ከዛ ውጭ ግቢ ገብቼ ያገኘሁት skill የለኝም። ግን በራሴ ጥረት ግቢ ገብቼ ነው ያገኘኋቸው። ማለት ግቢ ስንገባ indirectly የምንማረው ነገር አለ። So እዛ ጋር ባገኘሁት እንትን okay መማር ያለብኝ ያም ማለት ግቢ ገብቼ ምንም ማግኘት እንደማልችል የራሴ ጥረት እንደሚያስፈልገኝ ነው ግቢ ገብቼ የተማርኩት። እዛ ጋር ስትረዱ አሁን ማንም ሰው የራሱን ስራ መስራት ነው እንጂ የራሱን ስራ ሰርቶ survive ማድረግ ነው እንጂ የሚፈልገው የሚያስፈልገው ያ ነው እንጂ በመንግስት ተቀጥሮ የሆነ company ተቀጥሮ survive ለማድረግ luxury አይነት ህይወት ቀርቶ survive ለማድረግ እየከበደ ነው። ድሮ በቤት ኪራይ ይኖራል። ድሮ በሆነች በትንንሽ በዚህ በ10,000 ብር ቅጥር በ15,000 ብር ቅጥር ይኖር ነበር። ዛሬ 10,000 ብር ቅጥር እኔ ዛሬ 10,000 ብር በወር ባገኝ አልኖርባትም። እኔ እንኳን ማለት personally ብቻዬን እየኖርኩ አልኖርበትም። የሚያስፈልገው ምንድነው? በተለያየ direction ራሳችንን መበተን ነው። እኛ የ management skill መያዝ ነው። ስለዚህ ያን ነገር ለማድረግ አሁን ላይ freedom አለ፣ freedom አለ እና ማንም ሰው የራሱን ቢዝነስ መጀመር የሚፈልግበት ሰዓት ነው፣ መጀመር ያለበት ሰዓት ነው። ያን ካለ አሁን ላይ በየትኛው ቦታ ላይ ነው፣ የትኛው ጋር ላይ ነው የራሳችንን skill አዳብረን የራሳችንን ቢዝነስ ልንጀምርበት የምንችለው? Financial freedom፣ የ time freedom ወይም ደግሞ የጊዜ ነፃነት፣ የገንዘብ ነፃነት፣ ሁሉም አይነት ነፃነት እንዲኖረን የራሳችንን ቢዝነስ ልንጀምርበት የምንችለው skill የትኛው skill ነው? ጥያቄው እሱ ነው። ማንም ሰው ለማግኘት መስጠት አለበት። ካለምንም ነገር ምንም ነገር አይገኝም። ይሄ Think and Grow Rich የሚለውን መጽሐፍ አይታችሁት ከሆነ ካለምንም ነገር ምንም ነገር አይገኝም። ስለዚህ ማግኘት ስለምትፈልገው ነገር መስጠት ያለብህን ነገር አስቀምጥ። ለምሳሌ የዛሬ ዓመት 1 ቢሊዮን ብር ማግኘት ብለህ ካሰብክ፣ ማግኘት አለብኝ ብለህ ካሰብክ 1 ቢሊዮን ብር ለማግኘት ግን የምትሰጠው ነገር ምን አለ ነው። ካለምንም ነገር ምንም ነገር የለም። ስለዚህ ያን እናንተ survive ለማድረግ ሳይሆን የተሻለ ህይወት luxury ህይወት ለመኖር skilled ማድረግ ያለባችሁ እንደውም መጀመሪያ እዛ luxury ህይወት ላይ ለመድረስ መስጠት ያለባችሁ ነገር አለ። አሁን እዛ ጋር ለመድረስ ሰዓት ልትሰጡ ትችላላችሁ። Skill ልትሰጡ ወይም ደግሞ skill ወይም ደግሞ እውቀታችሁን invest ልታደርጉ ትችላላችሁ። Finance invest ልታደርጉ ትችላላችሁ። Time invest ልታደርጉ ትችላላችሁ። አሁን more ማንም ሰው ፋይናንስ ካለው ያንን ፋይናንስ እየበላ ብዙ አያስብም። ማለት ምን ልስራ የሚለው ነገር ውስጥ አይገባም። ይህን ቪዲዮ እያያችሁ ያላችሁ ብዙዎቻችሁ I think ብዬ የማስበው I hope finance የሌላችሁ ልጆች ናችሁ ብዬ ነው የማስበው። So finance ከሌሎች ነው የምንጀምር። ፋይናንስ ከሌሎች ስንጀምር አሁን time ከተባለ ተቀጥረን ስንሰራ ነው። ምንም አይነት በሌለን skill ላይ ይህ የጉልበት ስራዎችን ተቀጥረን ስንሰራ time ኣችን ነው more invest የምናደርገው፣ skill የለንማ። ግን ገንዘብ invest እንዳናደርግ ገንዘብ የለንም። አሁን አማራጩ ምንድን ነው? ያለንን እውቀት invest እያደረጉ financial freedom፣ time freedom ማግኘት ነው የምንፈልገው። ስለዚህ እዛ ጋር ስንሆን የትኛውንም skill ስለተማርን ደግሞ አይደለም ማለት አሁን ላይ market ኡ እየፈለገ ያለ ቢዝነስ ምንድን ነው ማጥናት አስፈላጊ ነው። Research ማድረግ እዚያ ጋር አስፈላጊ ነው። So አሁን እኛ የምንሰጠው knowledge ወይም ደግሞ skill ከሆነ በ skill ኣችን ፈንታ ከሆነ የምንፈልገውን ነገር የምናገኘው already ያለን skill ምንድን ነው፣ መስጠት የምንችለው services ምንድን ነው የሚለው ነገር አስፈላጊ ነው። ስለዚህ አሁን እያየነው ነው። ዓለም already ከ physical ወደ ዲጂታል እየሄደች ነው ብቻ ሳይሆን digitalize ሆና እያለቀች ነው። ማለት ማለቅ የለውም ግን digitalize more digitalize እየሆነች ነው። ኢትዮጵያ ደግሞ ከ physical ወደ ዲጂታል ዓለም እየሄደች ነው። ኢትዮጵያ ማለት ነው። So አሁን ላይ progress ዋ በጣም ደስ የሚል ነው። ብዙ ቢዝነሶች ቴክኖሎጂን እየተጠቀሙ ነው። ብዙ ቢዝነሶች ወደ ቴክኖሎጂ run እያደረጉ ነው። ብዙ ቢዝነሶች ቴክኖሎጂ እየተጠቀሙ product ኣቸውን እየሸጡ ነው። ብዙ ቢዝነሶች service ኣቸውን የሚሸጡ በቴክኖሎጂ ተጠቅመው ነው። ስለዚህ የምትረዱት ነገር ነገ manual የሆነ ስራ በጣም minimize የሆነ ወደ digitalize እየሄደ ይገባል፣ እየገባ ይሄዳል ማለት ነው። ስለዚህ አሁን ዓለም ከ physical ወደ ዲጂታል እየሄደች ከሆነ በዚች summer ውስጥ ምንን skill ባረግ ነው፣ ምንም ብማር ነው next market ኡ ላይ ገብቼ በቀጣዩ የሚመጡ 3-4 ዓመቶች ውስጥ በጣም ማለት የሆነ market ኡ ላይ ስሜ ታውቆ የምመሰርተውን ድርጅት launch ማድረግ የሚችለው ጥያቄ ውስጥ ነው። So ይህን ብላችሁ ካሰባችሁ አሁን ላይ ፀጉር ቤት መሰልጠን ቀርቷል። አሁን ላይ እንደዚህ የጉልበት ስራዎች ወይም ደግሞ ከቴክኖሎጂ ውጭ የሆኑ ስራዎችን መሰልጠን ቀርቷል። ስለዚህ መሰልጠን ያለባቸው ወይም ደግሞ skill ማድረግ ያለባቸው ቴክኖሎጂ ላይ ያለና ያለ ነገር ነው። ቴክኖሎጂ ላይ ያለ ደግሞ በጣም ብዙ ናቸው። አሁን tech ሲባል እኔ የ software engineering ተማሪ ነኝ። Full stack web application developer ነኝ። Software engineering student ሲሆን ቴክኖሎጂ ተብሎ የሚታስበው እንደ ቴክኖሎጂ ተማሪ ይሄ የ coding skill ብቻ ሊመስላቸው ይችላል። No, application developer፣ cyber security፣ network engineer እነዚህ አይደሉም ቴክኖሎጂ፣ እነዚህ ብቻ አይደሉም። ቴክኖሎጂ ከ video editing ጀምሮ ማንኛውም ቴክኖሎጂ ኢንተርኔት እና የቴክኖሎጂ ውጤቶችን ተጠቅመን የምንሰራው ነገር በሙሉ ቴክኖሎጂ ነው። ስለዚህ ከ video editing ጀምራችሁ፣ graphics designer ጀምራችሁ፣ social media marketing manager ጀምራችሁ፣ digital marketing ጀምራችሁ፣ ማንኛውም full stack web application developer፣ desktop web application developer፣ mobile application developer፣ AI engineer፣ robotics፣ ይሄ በ development ደረጃ፣ cyber security፣ white attack ወይም ደግሞ white hacker ኦች ማለት ነው። በየትኛውም direction ይህ ሁሉ Facebook advertising፣ content creator፣ እኔ ምንም ልላችሁ አልችልም። ብቻ ከእነዚህ skill ኦች ውስጥ አንደኛውን ወስዳችሁ መማር ነው። አሁን ስለዚህ እኔ ሁሉም ብትን አድርጌ ልነግራችሁ አልችልም። ልነግራችሁ የምችለው ስለ web application developer እና ስለ software engineering ባለው ሁኔታ ላይ ነው ላወራችሁ የምችለው። ግን እዛ ውስጥ የምናወራበት ሰዓት አይደለም ዛሬ። አሁን መጥተናል። ምን ብያችኋለሁ? ብቻቸውን ወይም ደግሞ የራሳቸው የሆነ business launch ማድረግ እንዳለባቸው ወይም ደግሞ የራሳቸው የሆነ ለ time እና የገንዘብ ነፃነት ሊሰጣቸው የሚችላቸውን ቢዝነስ መስራት እንዳለባቸው አውርተናል። Hire መደረግ ዋጋ የለውም። ከዛ ያንን ለመሆን ደግሞ ፋይናንስ የላቸውም። የራሳቸውን ቢዝነስ ለመጀመር መስጠት የሚችሉት time እና skill ነው። Time ከሆነ more ቅጥር ላይ ያደላል። ስለዚህ skill ነው መስጠት የሚችሉት። Skill ደግሞ መጀመሪያ ያላችሁ skill ነው መስጠት የሚችሉት። ስለዚህ ምን አይነት skill ሊያዝ ነው እያጠናን ያለን? Skill ስታጠኑ ከቴክኖሎጂ ጋር የተያያዘ digitalize የሆነ skill ብትይዙ አሪፍ ነው። ስለዚህ በዚህ 3 ወር ውስጥ digitalize ሊያደርጋቸው የሚችለው ወይም ደግሞ ወደ ዲጂታል ዓለም ሊወስዳቸው የሚችለውን skill ማጥናት። Market ኡ አሁን ላይ average የሆነ knowledge አይፈልግም። Specialize የሆነ knowledge ነው። ስታጠኑ እንዳትሳሳቱ። አንድ ሰዓት ላይ አንድ ቦታ ላይ focus ያደርጉ። ብዙዎች ሲሳሳቱ ማየው video editing ም፣ graphics designer ም፣ content creator ም በቃ የማይያያዙ skill ኦችን ከዚያም ከዚያም digitalize ናቸው፣ የቴክኖሎጂ skill ኦች ናቸው። ግን ከዚያም ከዚያም የማይያያዙ skill ኦችን ሲማሩና ሲወስዱ አያቸዋለሁ። ያ አእምሮን በትኖ confuse ከማድረግ ለአንዱ መስጠት ወይም ደግሞ አንዱ ላይ ማምጣት ያለብን value ን ቀንሰን ለአንደኛው ከመስጠት ውጪ ተርፎን አይደለም እየሰጠን ያለን። ስለዚህ ብቻ ላይ የተያዙ skill ኦችን ቢሆን don't worry። ማለት ለምሳሌ video editing እየተማራችሁ content creator ብትሆኑ ይያዛል። ምክንያቱም edit ያደረጋችሁትን ቪዲዮ content upload ታደርጉታላችሁ። ግን አንዳንዴ full stack web developer እየተማሩ ሳይጨርሱ በጎን ደግሞ ምን ያስኬዳሉ? Video editing ያስኬዳሉ። ጨርሰው ነው መሆን ያለበት። አንድ ሰዓት ላይ ወይም ደግሞ በሆነ ሰዓት ላይ focus ማድረግ ያለበት የሆነ concept ላይ ብቻ መሆን አለበት። ከዛ ውጪ ከእነዚህ ከቴክኖሎጂ skill ኦች select ስታደርጉ የነገውን ነገር support ሊያደርግላቸው የሚችለውና AI ሊወስደው የማይችለውን skill ብትመርጡ ደስ ይላል። ለምሳሌ አሁን AI ብዙ የቴክኖሎጂ skill ኦችን ሊወስድ ይችላል። ግን ነገ ወደ AI ሊሄድበት የሚችለው መንገድ፣ ነገ AI developer ሊሆን የሚችልበት መንገድ ምንድን ነው የሚለውን ነገር search ብታደርጉ ደስ ይላል። በእርግጥ የቴክኖሎጂ ትምህርት ደስ የሚለው በአጭር ሰዓት achieve ታደርጉትና በአጭር ሰዓት ነገሮችን ማግኘት ትችላላችሁ። Short time ነው የሚያስፈልገው። ስለዚህ AI ገና ኢትዮጵያ ውስጥ ገብቶ እስኪል ድረስ በቴክኖሎጂ እኛ ብዙ ነገሮችን ማድረግ እና ብዙ life ኣችን መቀየር እንችላለን። ስለዚህ አሁን ወይ video editing ወይ ደግሞ graphics designer ወይ ደግሞ content creator ነት ወይ ደግሞ social media marketing ወይ ደግሞ digital marketing ወይ full stack web application developer and so on፣ ከእነዚህ ውስጥ አንደኛውን select አድርጉ። የእናንተ passion የሆነውን ሊያበላችሁ የሚችለውን። ቴክኖሎጂ በየትኛውም direction እናንተን launch የሚያስደርጋችሁ ቢዝነስ ነው። በቃ full stack ብትሉ የራሳችሁን business launch ማድረግ ትችላላችሁ። Content creator ን ብትሉ የራሳችሁን business launch ማድረግ ትችላላችሁ። Digital marketing ብትሉ የራሳችሁን business launch ማድረግ፣ በየትኛውም direction ምንም አይነት permission ከማንም ሳትጠብቁ የራሳችሁን business launch ልታደርጉበት የምትችሉት ቢዝነስ ወይም ደግሞ skill digitalize የሆነ ወይም ደግሞ የቴክኖሎጂ skill ነው። ስለዚህ እዚህ ውስጥ አንደኛውን skill እራሳችሁ ላይ invest አድርጉ እና ስትመርጡ የእናንተ passion የሆነውን፣ ለእናንተ ደስተኛ ሊያደርጋችሁ የሚችለው። ለምሳሌ somebody code ስለሚያደርግ ብቻ ያን ነገር ማድረግ የለባቸው። ማለት ኮድ ስለሚያደርግ ብቻ አይ ኮድ ልማር ማለት የለባቸው። ማድረግ ያለባቸው already ለእናንተ ሊስማማችሁ ልትወዱት የሚችሉትን skill። የእኔ software engineering passion ከሆነ development እና በዛ ያለ skill ነው ሊወሰድ የሚችለው። አንዳንዱ ደግሞ digital marketing ላይ ከሆነ ማሻሻጥ፣ ደግሞ social media marketing ማሻሻጥ ከሆነ marketing ዙሪያ ላይ skill ካለው፣ passion ኑ ከሆነ እዛ ውስጥ ነው ስኬታማ ሊሆን የሚችለው። ስለዚህ ቴክኖሎጂ ከገባላችሁ በኋላ እኔ full stack ስለሆነ full stack ተማሩ አላችሁ። Passion ኣችሁ የሆነውን ነገር ግን በ3 ወር achieve ማድረግ ትችላላችሁ። ስለዚህ ቴክኖሎጂ ውስጥ በጣም run እያደረገ ነው። እግዚአብሔርን ብዬ ነው የምነግራቸው። ኢትዮጵያ ውስጥ ቴክኖሎጂ ያልተበላበት፣ ገና ground ላይ ያለንበት፣ ልንነሳ የምንችልበት፣ ቀዳሚዎች ልንሆን የምንችልበት market ነው። ስለዚህ ጀምሩ፣ ጀምሩ፣ ጀምሩ። ነገ የለውም፣ ዛሬ ነው። ምንም ሰዓት የለውም። ዛሬውን ጀምሩ፣ አስኬዱት።